አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያውያን የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ኑ ከኔ ጋራ አብረን እናርፍድ፣ ገደሉን እየጎበኘን ማለት ነው። እስኪ ወተት አያምርም? ይኸው እንግዲህ አካባቢ ይህን ይመስላል እላችኋለሁኝ። እና እንዴት ናችሁልኝ? ስራ፣ ጤንነት እንዴት ይዟችኋል? YouTube እንዴት ነው እንኳን አይባልም። YouTube እንዴት ነው አይባልም። ያው YouTube በጣም busy አድርጎናል ሁላችንንም እና አብሽሩ አይዟችሁ፣ ኢንሻአላህ ጉዞ ወደፊት ይሆናል ብለን ሞክረናል። እንግዲህ አላህ ያሳካልን፣ እኛስ በማድረስ ነው እላችኋለሁ ሁሎቼ። ልፋታችን ውጤት የሚኖረው አላህ ያድርግልን፣ ሁላችንንም አላህ ያበርታን። ይኸውላችሁ ይህን ይመስላል። ያስጠላል ወይስ ያምራል? በ comment አሳውቁኝ እላችኋለሁ። ውይ ደግሞ ያን ቤት አብሮ ሊቀረጽብኝ ነው። ውይ ሙቀቱ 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 የአላህ የዚህ ሀገር ሙቀት የተለየ ነው። ይኸውላችሁ በነገራችን ላይ በዛ ማዶ ፍየሎች አሉ። ፍየሎች በግና ፍየል ይታያሉ። እና ውዶቼ ይህን ይመስላል። ከኔ ጋራ ቆዩ። Like፣ share፣ subscribe እያረጋችሁ አበረታቱ። Subscribe አርጋችሁ ቤተሰብ የሆናችሁም አመሰግናለሁ። መልካም አስተያየታችሁን ለምትሰጡኝ ከልብ ከልብ አመሰግናለሁ ውዶቼ። መልካምነት ለራስ ነው። አላህ ከመልካሞች ይበላችሁ። ይኸው እንግዲህ ይሄ ፈረፈር የሆነ ሀገር ይህን ይመስላል። ይህን ይመስላል። ያው ወጉ እንዳይቀር ዱባይ ነን። ዱባይ ያው እንደው ክልሉ አዛው ክልሉ ሀገሩ ግቢ መሆናችን ነው እንጂ አላህ በዚህ አካባቢ ያላችሁ እህቶች መቼም ታውቁታላችሁ። እኔ እንጃ የገደሉ ማስፈራራት ሱብሃንአላህ በጣም ነው የሚያስፈራራው። ደግሞ እንደኛ ሀገር አረንጓዴ ምናምን ስለሌለው በጣም ያስፈራራል። ዛፍ ቅጣጥል ነገር ቢኖረው ያምር ነበረ። ግን ይሄ በተለይ አሁን በረሃው ጋር ፀሐዩ ሙቀቱ ጋር በጣም ነው የሚያስፈራራው።